አብርሽ ገባ፣ አብርሽ ገባ። እኔ አላልካችሁም? ሄርሜላ ናፈቀኝ አብርሽን ብላ ማለት ነው። አበባን ይዛ ማንም ሰው አበባ ገዝቶ ያልመጣ አበባውን ገዝታ መጣች ማለት ነው። ይዛ መጣች። አብርሽ ናፈቀኝ ብላ እላዩ ላይ ተጠመጠመች ተጠመጠመች። እግዚአብሔርን አላምንም እያለች ማለት ነው። እቺ ልጅ ይኸው ያልኳችሁ ነገር እየቀጠለ ነው የሄደው እላችኋለሁ። እኔ ብያችኋለሁ። እቺ ልጅ ማለት ነው እኔ አላቅም ብላችኋለሁ። አሰላሙ አለይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። እንዲሁ አዲሱ አመት 2018 የሰላም የደስታ የፍቅር የአንድነት ያድርግልን። አገራችን ሰላሟን የሚጠብቅልን ያድርግልን እላችኋለሁ። ይኸው ትናንትና ባልኳችሁ መሰረት እንግዲህ አብርሽ እንዲገባ ተሰግዶለት ነበረ። ዛሬ ገባ እላችኋለሁ። እንዳልኳችሁ እንጀራ ናፈቀኝ እንጀራ ናፈቀኝ ያለ ነው እላችኋለሁ። እንጀራ ናፈቀኝ ያለ ነው። እንግዲህ እነዚህ ጓደኞች ሁሉም ተሰብስቦ እሱን ለመቀበል ማለት ነው መጡ ተሰብስቦ እላችኋለሁ። እንግዲህ እያወሩ ነበረ። እንግዲህ ሩታ ራሷን አሟት አልመጣችም አሉ። እንግዲህ ይህኔ ቪዲዮን ቅርጽ የምትቀርጽ እሷ ትሆናለች እዛ በእንትን ቁጭ ብላ ማለት ነው። እናንተ የእነሱ ነገር እናንተ ግራ የሚያስገባ ነገር ነው እላችኋለሁ። እና አያችሁ ማለት ነው እንግዲህ ገቡ ማለት ነው። እንግዲህ ሄርሜላ እንዴት እንደሆነች እንዴት እንደተቀበለችው እንዴት አርጋ እግሯን እንዳነሳችው እንዴት አርጋ አንገቷን እጁ ላይ እንደጠመጠመችው አይታችሁታል። አለቅም አለቅም ልቀቅኝ አለቅም ልቀቅኝ አለቅም እኔ ተባባሉ ሲሳሳሙ አይታችኋል ማለት ነው። እኔ ዘንድሮ ጉድ ነው ጉድ ነው ጉድ ነው ጉድ ነው። ማይታይ ጉድ የለም። ማይታይ ጉድ ማናየው ጉድ የለም ማለት ነው። የዛሬማ እንደው የባሰ መጣ እኮ ሪታማ ጭራሽ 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 እኔ እቺ ልጅ እኔ አያገባኝም፣ እውነት እኔ አያገባኝም እቺ ልጅ ማለት ነው። እኔ ሩታ እንጃ ብቻ ትዕግስቱን ይስጥሽ። ይሄንን አይታ ራሱ አንድ አሁን 1 2 ኪሎ 3 ኪሎ እንደምትቀንስ እርግጠኛ ነኝ። ትቀንሳለች፣ እርግጠኛ ነኝ። ማንም ይቀንሳል እንኳን እሷ እንደዚህ ማለት ነው። እንዲህ እናንተ አስተዋይ ናት ያሉ ነው። እነሱ ደግሞ አስተዋይ ናት፣ ያው ለማንም እኮ ጎበዝ ናት፣ አበባዋን ይዛ መጣች እያሉ ነው። አበባ ይዘሽ በመምጣት በጣም አሪፍ ነው። ሰው ሲመጣ በባዶ እጅ አይቀበልም። እውነት ነው። እንደዚህ መቀበልሽ ጥሩ ነው። ግን አንቺ ማለት ነው እንደዚህ ናፍቆኝ ነበረ እውነት ሊመጣ ነው ወይ እንዴት ልየው ብለሽ እንዲህን አክል ሁሉም የምትንጠራሪ ተይ ሄርማታ ተይ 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 ወደ ልብሽ ግቢ፣ በልብሽ ግቢ ተይ ተይ። ሪታ አላወቅሻትም። ወላሂ ሲነሳባት አንገትሽ ይዛ ነው እዛ የምትወረውርሽ። ሁለተኛ ወርውራሽ አለች፣ ሶስተኛ ትወረውርሽ አለች። ተይ ራስሽን ጠብቂ፣ ብትጠብቂ ይሻልሻል። ተይ ተይ። ይሄ እኔ ግርም ነው የሚለኝ እውነት አንዳንድ ነገር ሳስበው ማለት ነው እንዶ ሴትነታችን ወይኔ እንዶ እንዲ አድርጎኝ እንዶ ፍቅር በቃ ወንድ ልጅ ውስጥ በቃ ልባችን በቃ እንዲህ ያጠፋናል። እንዲሁ እንዲሁ እንደው ሄርማትዬ እንደው ምን ሆነሽ ነው እንዲህ ሆነሽ ተቆላልተሽ እንዲህ ውጥርጥር ብለሽ እንዲህ ውጥርጥር የሚል ልብስ ለብሰሽ እንደዚህ ሆነሽ የምትመጪው ምን አስበሽ ነው? ልጅቷ ሆዷ ገብተው ያየሽው አንቺ ወንድ ልጅ ከሆነ ውሻ ነው። ከአንዴ ነው የሚቀየረው። ወንድ ልጅ ውሻ ነው እውነት። በቃ ከአንዷ ካያት ብርቅ ዋጋ ነው ብርቅ ብልቅ የሚለው ሽልቅ ልቅልቅ የሚለው ማለት ነው። አንቺ ምን ሆነሽ ነው እንደዚህ ሰውን ልታስተባብሪ፣ ሰውን እንዲህ ልታረጊ፣ ሰውን ልታሳስቺ እንዲህ ሆነሽ የምትመጪው? እንዲህ ሆነሽ ማን ቆንጆ አድርጎ ለቀቀሽ? ማን እንደዚህ አድርጎ ለቀቀሽ? ተይ ሄርማታ ተይ፣ ልጅሽ አሳድጊበት ተይ። ግን እንደዚህ አትሆኚ ተይ። ሪታ አላወቅሻትም፣ ሲነሳባት በጣም አደገኛ ናት። ተይ በመሀል ገብተሽ እንደዚህ አትበጥብጪ ተይ። አሁን ማርገዟን አትይ። ኧረ ተይ አሁን ማርገዟን አትይ፣ እንደዚህ መሆኗን አትይ ተይ። ጉድ እኮ ነው ይሄ እኮ በጣም የሚገርም ድራማ ነው። በጣም የሚገርም ማለት ነው እናንተ። እኔ ግርም አለኝ ደግሞ በዛ ላይ ልጁንን አብርሽ ደግሞ ተቀበለችው መጣ ተቀበሉት እንግዲህ አይታችኋል ማለት ነው። እንግዲህ ደስ ብሏቸዋል። ሁሉም ደስተኛ ሆነዋል። ግን አብርሽ በጣም ሰው ይወዳል። በነገራችን ላይ በእውነት በጣም ነው ሰው የሚወደው። የሰው ፍቅር ይስጠን ማለት ነው። እውነት ሴቱ ያብድበታል፣ ያው ያለቅስበታል። ፎቶውን ይዘው ሁሉም ያለቅሳሉ እንግዲህ የሳሙ ማለት ነው። ትንሽ ሲቆይባቸው ምን ሆነ ብሎ እንግዲህ አይታችኋል። ሌላ ውሳኔ ውስጥ የገቡ ነው። በጣም የታመሙ ነው እና አብርሽ በነገራችን ላይ ሰው በጣም ይወደዋል። ማሻአላ እውነት በጣም ነው የሚወደው ሰው ማለት ነው። የሰው ፍቅር ያለው ልጅ ነው። ግን አሁን እሱ እፍረት ያዘው እኮ እንዲህ ስታረገው፣ ይሄን ፈርቶ ነው እሱ አልሄድም ያለ የነበረው ትናንትና ማለት ነው። ይሄንን ፈርቶ ኢትዮጵያ አልሄድም፣ አልፈልግም፣ ምንም ደስተኛ አይደለሁም፣ አልሄድም ያለው ይሄንን ነው። ሄርማት እንደዚህ ስለምትጠለጠልበትና እንደዚህ ስለ ፍቅር ውስጥ ስለምታስገባ አሁን ይሄ ሰውዬው እሄዳለሁ ብሎ እንጂ አይሄድም። በቃ እቺን አይቶ አይሄድም። በቃ አይሄድም፣ ይመለሳል። ሻንጣዬን አላመጣሁም ይላል። አሁን ሻንጣውን ይልካል፣ ያስመጡታል ማለት ነው። እዛ ደግሞ ሙቀቱ እየተናገረ ሙቀቱ ሙቀቱ ወይ ሙቀቱ ወይ ዝናብ ወይ አየሩ ኢትዮጵያ ውስጥ አለ። ምንም ቢሆን እንደ አገር አገራችን እኮ ለምለም ለምለም ታውቃላችሁ፣ እንደዚህ ለምለም ያለች ሀገር ነው ያለችን ማለት ነው። ከኛ ሀገር የበለ እንጃ የተሻለ የትም ሀገር የለም ማለት ነው። ሌላ ሀገር በብራቸው በምናቸው እና በጸባያቸው በአንድነታቸው ይበልጡናል። እኛ ሀገር ምንድን ነው? አገራችን ሰላም የለም፣ ፍቅር የለም፣ አንድነት የለም እንጂ ሁሉም ነገር እኮ አለ። ሀገራችን የሌለ ነገር እኮ የለም። ግን የሰው ሀገር በሌላ ሌላ ነገር እኮ እኛ እንሻላቸዋለን። በቃ በእነሱ በምንድን ነው የሚሻሉን? አንድነታቸውን እና ፍቅራቸውን በቃ ኑሯቸው፣ በረካቸው፣ ሁሉም ያላቸው ብር ሁሉም ብራቸው፣ ምናቸው፣ ሀብታቸው እነሱ ይሻሉናል ማለት ነው። እኛ ግን ያው ነው፣ ያው ያው ነው፣ እዛው ጭቃ ላይ መከባለል ነው። ምንም ለውጥ የለም። እና አሁን እሱ አገሬ ብሎ አገሬ ነው የሚሻለኝ፣ እንዶ ዝናቡ ይዝነብብኝ፣ እዛ ከጃፖኒ ነበረ ምንውለው፣ ተፈንድተን እየተፈነዳን ጃምፖሌ ለብሰን ነበረ ምንውለው። አሁን ግን እኔ ዝናቡ ይዝነብብኝ ተውት እያለ እየዘነበበት ነበረ ደስተኛ ሆኖ ማለት ነው። እንዳያችሁ ማለት ነው። እንግዲህ በጣም እሱ አንቆይም አንቆይም እያለ ነው አብርሽ ማለት ነው። እግዚአብሔርን 3 ቀን ነው የ4 ቀን ነው የመጣሁት አንቆይም ያለ ነው። ማርክ ደግሞ እንትና ሄርማታ አናፈቀህም እንዲህ ያለችው፣ እኔማ ሁሌ ስለማወራው የናፈቀኝ አዲሱ አመት ነው አናፈቀኝም አላለም። እውነት ሄርም ወይኔ እናቴ ዘንድሮ ማያሰማን ጉድና ማናየው ጉድ የለም እኮ እውነት። እኔ እኮ ግርም ነው የሚሉኝ ማለት ነው። አንዳንዴ ግርም እውነት ሪታዬ የኔ ቆንጆ አይዞሽ እሺ። ዛሬም ይሄን አይተሽ እንደምትቀንሺና እንደምትናደጂ ያውቃለሁ። ግን ቻዩ መቻሉ ይስጥሽ። አይዞሽ አብሽር የኔ ውድ ማለት ነው። ትንሽ ጊዜ ነው፣ የትንሽ ጊዜ ነው። አይዞሽ አንቺም ሸንቀጥ ብለሽ ሸንቀጥ ነቀጥ ብለሽ ውጪና ታሳብጀዋለሽ ማለት ነው። በዛ ሰዓት ልክ ይገባል፣ ወደ አንቺ እንደሚመለስ ታደርጊዋለሽ ማለት ነው። አሁን እንደዚህ መሆንሽ ስላየ ነው እንደዚህ የሆነው ማለት ነው። እና ይህንን ነገር ደግሞ አይዞሽ በውስጥሽ እንዳትዪው ማለት ነው። ለምን? ምክንያቱም አንቺ አሁን ብዙ ነገር እንክብካቤ ብዙ ነገር ስለሚያስፈልግሽ ይሄኔ አሁን ቤት ውስጥ ጉድጉድ ያልሽ ነው እንግዲህ ባልሽ የሰው ሀገር ሄዶ ከውት ከአውሮፓ ሊመጣልሽ ነው እንግዲህ ቤትሽ እንግዲህ ሞቅ ደመቅ ያለሽ ነው። የአዲስ አመት እንግዲህ ባልሽ ይዞ ለመጣ ስለሆነ በቃ አንቺ አሁን ጉድ ጉድ ያልሽ ነው። አሁን ማርክ ራሷን አመማት አትመጣ ምን ሆነች አለ እኮ ምን ሆነች አለ ደንግጦ ማለት ነው አብርሽ። እኔ እነዚህ ልጆች ማለት ነው አብሮ ተሳፍሮ ነው የመጡት። አብሮ ተሳፍሮ አሁን እኔ መጥታ ያላችሁ ይሄ ጉድማ አንድ ቀን ይወጣል። ይሄ ጉድ እኔ እንዲመጣ ለምን መሰላችሁ? ተሄርማት ጋር የተጣሉ ጊዜ እንትን ያለው ጊዜ ጸጉሯ ሄዳ ጸጉርሽ ተሰሪ ምናምን ተብሎ ጸጉሯ ተሰርታ ነበረ ሪታየ ማለት ነው። ከዛ በኋላ ራሷን እንትን ማለት ምናምን ጀመረች። እኔ ይመስለኛል አንድ ላይ ሳይሆን አይቀርም እነዚህ ለመዝናናት ምናምን ሄዶ ወስደዋት ነው መሰለኝ እንጂ እኔ እውነትም አብርሽና ሩታ እንደዚህ ሆነው ሄልማት እንደዚህ አይነት ነገር ታደርጋለች ብዬ በፍጹም አላስብም። እውነት ይሄ ድራማ የሰሩብን ነው፣ ድራማ ነው ሳይመስል አይቀርም ማለት ነው። አንድ ጊዜ ግን እውነቱ ይወጣል። እውነቱ ምን እንደሆነ ምን እንደሆነ እናየዋለን፣ ይወጣል ማለት ነው። አሁን ቢቸኩልም በኋላ ቀስ ብሎ ይወጣል ሁሉም ነገሩ ማለት ነው። እና እንዳያችሁ ማለት ነው እንግዲህ ሁላቸውም ናፍቀህን ነበረ ናፍቀህን ነበረ አለ አብርሽ። እንግዲህ ዳኒና ጽጌ ያው ታውቃላችሁ እዛ እነሱ ናቸው የተቀበሉን አለ። አንቀረጽንም እንጂ ጽጌና ዳንኤል ናቸው መጀመሪያ የተቀበሉን። ከዛ እነሱ ተቀብሎን ልብስ ቀይረን ምናምን ብለን የመጣ ነው አለ። ምንም ቢሆን እንደ አገር ማለት ነው እንጀራ በጣም ነው የናፈቀኝ አለ። እንግዲህ አሁን የአብርሽ ቤተሰብ ምን ያክል ደስተኛ ይሆናሉ? እውነት በተለይ ማለት ነው ሚስትም ተዋት፣ ሚስት ትሄዳለች ትመጣለች። እውነት እቃም ይሰበራል ይተካል፣ ፍቅረኛ ይሄዳል ይመጣል።
የምትወዱትም ሰው የጊዜው ይሄዳል፣ ከዛ በኋላ ይመለሳል፣ ወይም ደግሞ ሌላ አማራጭ አለው ማለት ነው። ግን ምንም ቢሆን እናት አባት ነው መጀመሪያ የማይተካበትና የማይቀየርበትና በቃ እናት አባት ልጅ በቃ ታውቃላችሁ፣ የሆነ ቦታ ሄዶ ሲመጣ ድንግጥ የሚል ማለት ነው። ልጄ ምን ነው በበዓል ደግሞ በጣም ቤተሰብ ያስባል። ልጄ የት ሄዶ ነው፣ ልጄ ምን ሆና ነው ብሎ በጣም የበዓል በጣም ነው የሚያስቡት። በሌላ ጊዜ በቡና በምናምን ያሳልፋሉ። ግን በዓል ሲመጣ ግን እንደዚህ ሰብሰብ ብላችሁ ቤተሰብ ሆናችሁ በአንድ ላይ ስታሳልፉ ያ ነገር በጣም በጣም ከባድ ነው ማለት ነው። እና አሁን ደግሞ የአብርሽ ቤተሰብ እንግዲህ እህቶቹም እንግዲህ ወንድሙም እህቶቹም ቤተሰቡ እናቱም እንግዲህ ከነሱም በልጠው ደግሞ ጓደኞቹ ደግሞ አይታችኋል እንዴት አቀባበል እንዴት ደስ እንዳላቸውና እንዴት እንደሳቁ ሁሉም እንግዲህ አቅፎት አለቅም ብሎ እንዴት እንደሆነ ሁሉም አይታችኋል ማለት ነው። እና አብርሽ በነገራችን ላይ የሰው እሱ ክብር አለው፣ ግን ምንድን ነው የቀያየረ ሴት ያኔ አወቅ አወቅኩ እና ይውልኝ ይውልኝ እኔ በቃ ሴት ይወደኛል፣ ሴቶች ይወዱኛል፣ በጣም ነው የሴት ፍቅር ያለኝ፣ በጣም ይወዱኛል ብሎ እዩኝ እዩኝ የሚል ነገር ያበዛል አብርሽ ማለት ነው እንጂ ሌላ ያፍራል። እዛ አሁን ራሱ ስስሞ እኮ አፍረዋል። በጣም ነው ያፈረው። ሄርማት አለቅህም አለች እኮ እንዲህ እናንተ ጉድ እኮ ነው። እዛ ድረስ ማይታይ ጉድ የለም ወላሂ አለቅ እንዴት እንደሆነች ዘለለች ዘለለች ያወራሁት ያለ ልክ አብርሽ ጫፉ ስታይ ማለት ነው። አብርሽ መጣ፣ አብርሽ መጣ፣ የኔ ጌታ፣ የኔ ጌታ መጣ መጣ ብላ አንቀጠቀጣት እንደ ጉድ ማለት ነው። አንድ ፈጠፈጣት እንደ ፈጠፈጣት ወዮ ውይ ከላሉሽ ምን አሉሽ አለ ሰውየው። እውነት እኮ ነው እናንተ። አሁን እኮ ሄርማት ባሏን አስቀምጣ ነው ልጇንም ያው የደረሰ ልጅ አይታችኋል። አብርሽ የኔ ልጅ ነው ብሎ እንደዚህ ሲሄድ ራሱ እምብዬው ጥዬ አልሄድም ብሎ እያለቀሰው የሄርማት ልጅ እኮ ነው። ውሽማዬ ውሽማዬ ቤት ቁጭ ብሎ ማለት ነው። ውሽማዬ ቤት ቁጭ ብሎ እንዲህ ጉድ እኮ ነው። በቃ ሄለን በቃ ይበቃሻል። አሁን ከእንግዲህ አቁሚ። ይሄ አዲስ አመት እንኳን 2 ቀን 3 ቀን በሰላም ይወጡበት። ኧረ ተይ አሁን በዓል ነው። አንቺን ቤትሽ ሞቅ ደመቅ አድርጊ። ይሄኔ ባልሽ እኮ ራሱ እንዴት እንደሚሆን እውነት እንዴት እንደሚያደርገው እሱ ነው የሚያውቀው ማለት ነው። አሁን አንቺ እንደዚህ የአብርሽ እንደዚህ ይዘሽው አለቅም አለቅም እያልሽ አበባ ደግሞ አበባው የምን ምልክት ነው? እስቲ እዩት። አበባው ራሱ ማለት ነው። አሁን የሰጠችው አበባ የምን ምልክት ነው? ሰው እኮ እንደ እስቲ እዩት ማለት ነው። ማን እንደዚህ አይነት አበባ የሚሰጠው? ምን አይነት ሰው ነው እንደዚህ አይነት አበባ የሚሰጠው? እኔ እነዚህ ልጆች የሆነ case አላቸው፣ እናንተ አላወቃችሁም። Case አላቸው፣ የሆነ case ማ አላቸው። አዎ አላቸው። አንድ ቀን እውነቱ ይወጣል። ተው ተጠንቀቁ፣ ተጠንቀቂ ሴቷ ልጅ፣ አንቺ ልጅ ወንድ ወንድ ነው። ዛሬ ያስቅሽና ነገ ጥሎሽ ነው የሚሄደው። ተይ አትመኚ፣ ማንኛውም ወንድ አትመኚ በአሁን ጊዜ ማለት ነው። ምንም የሚታመንበት ጊዜ የለም ማለት ነው። እና አንዳንድ ከስንቱ አንዱ ማለት ነው የሚታመነው ወንዱ ማለት ነው። እና አሁን እሱ እንደዚህ ስላደረገሽ የጊዜው ልጅ ሲመጣ እንደው ጭራሽም ዞር ብሎ አያይሽም። ልጁ ሲያይ ማለት ነው በቃ እንደዚህ ያለው ቤቱ ግርማ ሞገስ እንደዚህ በቃ ቤቱ ጉድ ጉድ ሪታ ታውቃታላችሁ እንግዲህ ጉድ ጉድ ነው የምትለው። እንግዲህ አሁንማ ባሏ ተሳፍረዋል ሊመጣ ስለሆነ አቤት ያዙኝ ልቀቁኝ ነው ይሄኔ ማለት ነው። ያዙኝ ልቀቁኝ ያለች ነው ማለት ነው። እና ቤተሰቦቼ ቪዲዮን አበዛሁባችሁ መሰለኝ ይቅርታ። እንግዲህ ብዙ ነገር እናውራ ብንል ብዙ ነገር አለ፣ ግን ያው ባጭሩ ይሻለናል። በመቀጣዩ ደግሞ እንመጣለን ብዬ ነው። እና ቤተሰብ እንግዲህ የዛሬ ቪዲዮን ይሄን ይመስላል። አብርሽ እንግዲህ እንኳን ደስ አላችሁ፣ ወደ ሀገር ገብተዋል፣ ወደ ናፈቀው እንጀራው ገብተዋል፣ ወደ ዝናቡ ገብተዋል፣ አየሩ እየደስ ያለው አየሩ ገብተዋል እላችኋለሁ። እናንተም እንደምትወዱት ተስፋ አረጋለሁ። እንግዲህ ሪታና አብርሽ 2018 ፍቅር፣ ሰላም፣ ደስታ እንዲሰጣቸው፣ ሄርማት ደግሞ ገለል እንዲያደርግላቸው፣ እንደዚሁ እንደመጣሽ ገለል ቆንጠን ሰከን ብለሽ እዛው፣ አብርሽ ደግሞ ቆንጠን ሰከን ብለህ እንግዲህ ግርማ ሞገስ ነህ፣ የልጅ አባት ነህ። ዝም ብለህ ከእንግዲህ ሴት መቀያየር ትተህ እንዲህ ያደርግልህ 2018 እንደዚህ ያደርግልህ እልሃለሁ። ቤተሰቦቼ በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye bye።